ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። እንኳን ደህና መጣችሁ ወደ ቻናል። አዲስ ከሆናችሁ ቪዲዮዎችን አይታችሁ ከወደዳችኋቸው subscribe በማድረግ እና የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ እንግዲህ ከርዕሱም እንዳያችሁት የረመዳንን ጾም መግባት በማስመልከት የዱባ ሾርባ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። ይህንን የዱባ ሾርባ ለማዘጋጀት የሚያስፈልገን አንድ ዱባ፣ ድንች፣ አንድ ተለቅ ያለ ድንች ወይም አነስ ያለ ሁለት ድንች፣ የዶሮ መረቅ ወይም ማጂ ምናምን እንደሚባሉት አይነቶች ማለት ነው። ነጭ ሽንኩርት፣ ዝንጅብል፣ ትንሽ የገበታ ቅቤ ቢኖረን ጥሩ ነው እና ቆንዶ በርበሬ ያስፈልገናል። በተጨማሪ በመጨረሻ ያው ጨው፣ የተለመደው ጨውና ትንሽ ሎሚ ያስፈልገናል፣ ወይም ግማሽ ሎሚ አካባቢ ያስፈልገናል ለጣዕም። መጨረሻ ላይ እንዴት እንደማዘጋጀው አብራ እንደምትመለከቱት እኔ የምጠቀመው ሆካይዶ የሚባለውን ይሄ ብርቱካናማ ቀለም ያለውን ዱባ ነው። በጣም ነው የምወደው። ሌሎችም ዱባዎችን እጠቀማለሁኝ። አብዛኛውን ጊዜ ግን ይሄ ዱባ እወደዋለሁ። ለጣዕሙ ልጣጩ ይበላል። በጣም ስስ ነው። ስለዚህ መላጥ አያስፈልገውም። በደንብ ማጠብና ፍሬውን ማውጣት ነው። እንደምትመለከቱት ቪዲዮ ላይ በትንንሹ ቆራርጠዋለሁ ወይም ከትፈዋለሁኝ። ሌላው ድንች ነው። አንድ ሁለት መለስ ያለ size ያላቸው ድንቾችን ነው እየላጥኩ ያለሁትኝ። ምክንያቱም ድንች አንደኛ ለድለድ ያደርገዋል ሾርባ፣ ሁለተኛ ካርቦሃይድሬት አለው፣ ዳቦን ይተካል አይደል ድንች። ስለዚህ ድንች ብዙ ጊዜ ሾርባ ላይ እንደዚህ creamy የሆነ ሾርባዎች ላይ ድንች መጠቀም ጥሩ ነው። የላጥኩትን ድንች አጥበውና እንደዚሁ እንደ ዱባ በትንንሹ ቆራርጠዋለሁኝ። ዱባ ከፍተኛ ቫይታሚን ኤ ያለው እንዲሁም antioxidant ን ጨምሮ በርካታ ቫይታሚኖች እና ሚኔራሎችን ይዟል። ለሰውነት ክብደት መጨመር እንደዚሁ ለመቆጣጠር፣ ክብደታችን እንዳይጨምር ለመቆጣጠር ከፍተኛ አስተዋጽኦ ያበረክታል። ያዘጋጀኋቸውን የቆራጭ ያዘጋጀኋቸውን ከጎን አስቀምጥና ድስቴን እጥዳለሁኝ። ቅቤ፣ የገበታ ቅቤ አደርጋለሁኝ። አንድ የሾርባ ማንኪያ አካባቢ የሚሆን በግምት የገበታ ቅቤ በቂ ነው። ለእኔ ላዘጋጀሁት ለማዘጋጀው ሾርባ ማለት ነው። ሀገር ቤት ከሆናችሁ normal የምግብ ቅቤ መጠቀም ትችላላችሁ። እና መረቅ፣ የዶሮ መረቅ ወይም የበሬ መረቅ ወይ አትክልት መረቅ መሆን ይችላል። ይሄ ማጂ ምናምን እንደምንለው አይነት ማለት ነው። እነሱ መጠቀም ትችላላችሁ። እኔ ከጠርሙስ ውስጥ የታሸገ ስለሆነ የምጠቀመው በማንኪያ መጥኜ ነው የምጨምረው። እንደምትመለከቱት ቪዲዮ ላይ ትንሽ ቅቤው ቀለጥ እንዳለ እሱን አድርግና ሁለቱን አዋህዳቸዋለሁኝ። ከዛ በኋላ ውሃ አድርግበታለሁ። መረቁን አዘጋጀው ማለት ነው። ነገር ግን እናንተ ሁሉንም አንዴ መጨመርም ትችላላችሁ፣ ግዴታ አይደለም። ያው አሁን እየቀረጽኩ ስለሆነ step ነው። አንዴ ጨማምራችሁ መክደን ትችላላችሁ። ከዛ በኋላ የቆራረጥኩትን ዱባና ድንች እጨምረዋለሁ ማለት ነው። ከዛ በቂ ውሃ መኖሩ ማየት አለባችሁ። ውሃችሁን ለመመጠን ከአትክልቱ ከዱባውና ከድንቹ ትንሽ ከፍ ማለት አለበት ውሃው። በኋላ አንደኛ ሲበስል ስለሚተን፣ ሁለተኛ ደግሞ ስትፈጩት ወፍራም መሆን የለበትም፣ ሾርባ መሆን ስላለበት ማለት ነው። እሱን ነገር ገምታችሁ መጨመር አለባችሁ። ግን የግድ እኔ የተጠቀምኩትን step መጠቀም የለባችሁም። የግድ ቅቤው መጀመሪያ ምናምን ማድረግ የለባችሁ። ሾርባው መረቁን ብቻ አድርጋችሁ ቅቤውን ከላይ ብታደርጉት ምንም ችግር የለውም። አንድ ላይ መጨመርም ትችላላችሁ። ጊዜ በጣም ለመቆጠብ እንደውም ብዙ ስቸኩል እንደዛ ነው የማደርገው። ከዛ በኋላ እንግዲህ ምንድነው የማደርገው? ዝንጅብል ላይ ላዩ ፈቅፍቄ ጨምርበታለሁ። ፈጭታችሁ መጨመርም ትችላላችሁ ዝንጅብሉን እና ነጭ ሽንኩርትም እንደዚሁ ከድንቹ ጋር አብሬ ጨምራለሁ ቆራርጬ ወይም እንደዚሁ እከትበታለሁኝ። በኋላ ላይ ስለሚፈጭ ምንም ችግር የለውም። ከዛ በኋላ ከድናችሁ እንግዲህ ከ15 20 ደቂቃ ቢፈጅ ነው ይሄ ሆካይዶ ዱባ በጣም ቶሎ ነው የሚበስለው። በደንብ እንደበሰለ ስታረጋግጡ በ hand mixer፣ hand mixer ከሌላችሁ ደግሞ አውጥታችሁ ወደ ጁስ መፍጫ ገልብጣችሁ ፈጭታችሁ መመልሳችሁ ማሞቅ ትችላላችሁ። እኔ ግን hand mixer ስላለኝ ይሄ በእጅ ድስት ውስጥ የሚፈጨው በእሱ ነው የምፈጨው። እንደምታዩት ቪዲዮ ላይ በደንብ አድርጌ አደቀዋለሁ ማለት ነው። ሌላው ለጣዕም በስተመጨረሻ ሎሚ መጠቀም ትችላላችሁ። በጣም ነው የሚያጣፍጠው። ሎሚ ሾርባ ላይ ልትሉ ትችላላችሁ፣ ግን ሞክሩት። በጣም ነው የሚያጣፍጠው። ግን ሎሚ አብሮ መፍላት የለበትም። Already እሳቱን አጥፍቻለሁኝ እኔ። በስተመጨረሻ ቆንዶ በርበሬና ጨው አድርጌ አወጣዋለሁ ማለት ነው። ይህንን ይመስላል እንግዲህ ሾርባዬ ሲቀርብ እንግዲህ ሳህን ላይ የዱባ ፍሬ በዱባ ፍሬ ዘይት ተጠብሶ ላይ ላዩ መደረግ ይችላል። ክሬም ማድረግ ትችላላችሁ። እንደፈለጋችሁ አድርጋችሁ መመገብ ትችላላችሁ። በዳቦ እንደዚህ በባዶ። እንደወዳችሁ ተስፋ አድርጋለሁ። ሞክራችሁ ደግሞ አስተያየታችሁ እንደምትሰጡኝም እንደዚህ ተስፋ አድርጋለሁ። በጣም ነው የማመሰግነው ስለተከታተላችሁ። በድጋሚ ረመዳን ከሪም። ይህን ቪዲዮ ከወዳችሁ like ማድረጋችሁን፣ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።